ባቸው ነገር ተነስተው ብዙ ሰዎች ሰው አላምንም ሲሉ ታስተውላለህ፣ ትሰማለህ። እና የሚገርምህ ደግሞ ዓለም ላይ ልክ አምነህ ስትካድ ድጋሚ ከማመን ውጭ አማራጭ የለህም። ምክንያቱም ያለ እምነት ልትኖር አትችልም። እምነትህን ካጣ ሁሉ ነገር አጥተሃል። በየቀኑ እኮ ሰው አላምንም የሚሉ ሰዎች ታክሲ ሲሳፈሩ ታያለህ። ሹፌሩን ግን የሚነዳው መኪናውን ሰው ነው። መንጃ ፈቃድ አለ የለህም ብለው አይጠይቁም። በቃ ሰው ግር ብሎ መኪና ውስጥ ሲገባ ተቀላቅለው ይገባሉ። ሹፌሩን አምነው ያደርሰኛል ብለው ሰውን አምነው ይገባሉ። ልክ እንደዚሁ ሬስቶራንት ገብተው ምግብ ብለው አዘው ይበላሉ። ሰዎች ሲበሉ ስለሚያዩ እንጂ ምግቡ የተመረዘ ይሁን አይሁን አለ ኪኒን ይወስዳሉ በየቀኑ ዶክተር ያዘዘላቸውን። በቃ የት ይመረት ምናምን አያውቁም፣ ግን በቃ ያድነኛል ብለው አምነው ይወስዳሉ። ሳታምን መኖር አትችልም። ስለዚህ ሰው አላምን የሚሉ ሰዎች fake ነው። በትክክል ሳታምን መኖር አትችልም። አምነህ ከተከዳ ድጋሚ ታምናለህ። አማራጭ የለም። ሳታምን መኖር አትችልም። በቃ ይሄ የዓለም ሕግ ነው። ስለዚህ አምነህ በእያንዳንዱ የዕለቱ ጉዞ ላይ እያመንክ። አንድ የሃይማኖት መምህር ነው እና ወደ አንድ የሚጠጣ ሰው ጋር ቀረበና ይኸውልህ ወንድሜ፣ መጽሐፍ ቅዱስ መጠጥ የሰው ልጆች ጠላት ነው ይላል። ለምንድን ነው መጠጥ የምትጠጣው? ጠላት እኮ ነው የሰው ልጆች ሲሉት፣ አዎ አውቃለሁ መጠጥ የሰው ልጆች ጠላት ነው አለ ጠጪው። እኮ ታዲያ ለምን ትጠጣለህ የሰው ልጆች ጠላት ከሆነ ሲል፣ መጽሐፍ ቅዱስ እኮ አንብቦ አስተማሪ አይደለም እንዴ ጠላትህን ውደድ ይላል እኮ ብሎት ቁጭ። አየው፣ ሰውየው ከጠቀሰው በላይ ይሄ ሰውዬ በቂ reason ማቅረብ ይችላል። የቋንቋ ጨዋታ ከሆነ ማለት ነው። ስለዚህ የገባህን ለማስረዳት አትድከም። ኑረው፣ ህይወትህ ይንገረን፣ ከዛ በኋላ እኛ ተከትለን እንኑር ነው። የሚናገር በውብ ቋንቋ የሚያወራ ሞልቷል። ያም አውሪ ነው፣ ይሄም አውሪ ነው፣ ያም አውሪ ነው። ሁሉም ነገር ስለ ሀገር ፍቅር ማለት ያወራል። ስለ ሀገር ፍቅር ግን የሚሰሩ ጥቂቶች ናቸው። ለዚህ ነው ከምታወራው በላይ ተግባርህ ይናገር ነው። ቃላቱን ደጋግሞ ሌላም ሰው ከአንተ በላይ አስውቦ ይና አንድ ነገር ትዝ አለኝ። አንዲት ሴት ናቸው እና በጣም ቆንጆ ነኝ እያሉ ነው የሚመጻደቁት። መስታወት አይተው ግን ራሳቸውን ተመልክተው አያውቁም። እና ቆንጆ ነኝ እያሉ ይመጻደቃሉ። ባላቸውን ቁም ስቅሉን ያሳዩት በቃ። እና አንድ ቀን መስታወት አለበት ከተባለ ቦታ ተፈልጎ መጣና እንዲያዩት ይደረጋል። ከዛ ሲያዩ ደነገጡ። ይህቺ ማናት አሮጊት ሴት በዚህ ውስጥ የምትታየኝ ሲሉ፣ አይ ይሄ መስታወት ይባላል፣ የምታዩት ደግሞ የራስዎትን መልክ ነው፣ እርሶ ይሄንን ነው የሚመስሉት ተብለው በመስታወት ራሳቸውን ሲያዩ ደነገጡ። ከዛ ምን አሉ? እውነትም ባሌ ችሎኛል ማለት ነው ይህን ሁሉ ዘመን አሉ። አንዳንድ ጊዜ ራሳችንን ስንመለከት እንደነግጣለን። ብዙ ዓለም እናያለን። እከሌ እንዲህ ቢያደርግ፣ እከሌ እንዲህ ቢሆን፣ ይሄ ቢስተካከል፣ የኔ ሀሳብ ነው መደመጥ ያለን። ብዙ ጊዜ አስተያየት እንሰጣለን፣ ሀሳብ እንሰጣለን፣ እንከራከራለን፣ ምን እንላለን። አንዳንዴ ግን ራሳችንን አይተን አናውቅም። ከኛ ሀሳብ ውጭ የሌላ ሰው ሀሳብ ተቀባይነት እንደሌለው እኔ እንደሆነ እናምናለን። ግን ራሳችንን ስንመለከትና የራሳችንን ቁመና ደግሞ ስናይ የሚያስደነግጥ ይሆናል። ስለዚህ ራስን ማየት የመሰለ ውበት የለም።
ህይወት ደስተኛ መሆን ከፈለክ አንድ እውነት ልንገርህ፣ ማንንም ለማስደሰት በፍጹም አትሞክርም። ሰዎች ጽድቅህ በዝቶ በውሃ ላይ ስትራመድ እንኳን ቢያዩ ዋና ስለማይችል ነው እያሉ ያሾፉብሃል። ሰዎች ብዙ ነገር ስላንተ ያወራሉ፣ ብዙ ነገርም ይሉሃል። ካላገባ መቼ ነው የምታገባው? ካገባ መቼ ነው የምትወልደው? ከወለድክ ደግሞ መቼ ነው ሌላ ልጅ የምትደግመው ይሉሃል። ትዳር ጤነኛ ካልሆነ ፍቺ እያለ ምን ነው ይሉሃል። ስትፋታ ደግሞ ምን ነው ትንሽ ታግሰ በነበረ ይሉሃል። ጸባይህን ሳይቀር ሳቂታ ብትሆን ሳቅ አበዛ ቁም ነገር የለውም። ቁም ነገር ቢኖርህ ደግሞ እንደ ሰውዬ ለጨዋታ አይመችም። ቁም ነገረኛና ቀልደኛ ስትሆን ደግሞ ጸባዩ አይጨበጥም ይለዋል። ስለ አንተ ብዙ ነገር ይላሉ ሰዎች። ስትወፍር ያወራሉ፣ ስትከሳ ያወራሉ፣ ረዥም ከሆንክ ያወራሉ። ረዥም ብትጽፍ አሳጥረው ይሉሃል። አጭር ብትጽፍ አብራራው እንጂ ምን ነው ይሉሃል። ምንም ባትጽፍ ደግሞ የሆነ ነገር በል እንጂ እንዴት ዝም ትላለህ ይሉሃል። ስለዚህ ሁሉንም ማስደሰት አትችልም። የገባህና የወደድከውን ብቻ አድርግ። በወደድከውና በገባህ ላይ ብቻ ተመላለስ። ደስታን ያኔ ታገኘዋለህ።